የትራምፕ ደጋፊዎች ከባድ መርዶ ደረሳቸው። ጠቅላይ ሚኒስትር አብይ የማያዳግም ማረጋገጫ ሰጡ። ከተሸሸጉበት እናወጣቸዋለን ብለዋል። በመቀሌ ትራንስፖርት እንደገና ተጀመረ። ህወሓት በሰላማዊ ነዋሪ ላይ ተኩስ ከፍቷል ሲል አብን ከሰሰ። ሰላም ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ሀገራችን ድንገት በሀገራችን ላይ በወደቀው በዚህ የፈተና ወቅት ለእናንተ ቤተሰቦቻችን የትኩስ መረጃ ፍላጎት ይሆናሉ ያልናቸውን ሀገራዊ መረጃዎች እንዲሁም የተመረጡ ዓለም አቀፍ ጉዳዮች ይዘንላችሁ ቀርበናል። በ like ና በ comment ኣችሁ እንደ ወትሮ ድጋፋችሁን ንገሩን እያልን ወደ መጀመሪያው ርዕሳችን ቀጠልን። ጠቅላይ ሚኒስትር አብይ የማያዳግም ማረጋገጫ ሰጡ። ከተሸሸጉበት እናወጣቸዋለን ብለዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለወንጀለኛ ቦታ የላትም ብለዋል። ጠቅላይ ሚኒስትሩ ባስተላለፉት የትዊተር መልእክታቸው የትግራይ ሕዝብም ሆነ ማንኛውም ዜጋ የወንጀለኞች መሸሸጊያ አይሆንም ብለዋል። አንቀጽ 51ን በመጥቀስም የፌዴራል መንግስቱ ህገ መንግስቱን ያስከብራል ነው ያሉት ጠቅላይ ሚኒስትሩ። እንዲሁም መከላከያ ሰራዊቱ ላይ ጥቃት በፈጸመው ቡድን ላይ የህግ የበላይነትን ለማስከበር እርምጃዎችንም ይወስዳል ብለዋል። ጠቅላይ ሚኒስትሩ በመጨረሻም ወንጀል የፈጸሙ አካላትን ከተሸሸጉበት በማውጣት መላውን የሀገሪቱን ህዝብ ወደ ብልጽግና ጎዳና እንመራለን ብለዋል በመልእክታቸው። ይህ በእንዲህ እንዳለ የፌዴራል መንግስት በሀገሪቱ ህገ መንግስት መሰረት የህግ የበላይነት የማስከበር ስራ እየሰራ መሆኑን የጠቅላይ ሚኒስትሩ ጽህፈት ቤት ገልጿል። ህወሓት የሀገሪቱን ህገ መንግስት በመጣስ በመከላከያ ሰራዊት ላይ ጥቃት መፈጸሙን ተከትሎ የፌዴራል መንግስት በሀገሪቱ ህገ መንግስት መሰረት የህግ የበላይነትን የማስከበር ስራ እየሰራ መሆኑን የጠቅላይ ሚኒስትር ጽህፈት ቤት ገልጿል። አሁን ስልጣን ላይ ያለው መንግስት ከ2 ዓመታት በፊት ወደ ስልጣን መምጣቱን ተከትሎ ሀገሪቱን በህግ ሳይሆን በጭቆና ለ27 ዓመታት ሲገዛ የነበረው ህዝባዊ ወያነ ሓርነት ትግራይ ህወሓት ሰላማዊ ዜጎችን እንደ ጋሻ በመጠቀም በመቀለ ከተማ ከፍትህ ሸሽተው መቆየቱን ጽህፈት ቤቱ ገልጿል። ቡድኑ ባለፉት 2 ዓመታት ለተለያዩ ቡድኖች ድጋፍ በማድረግ ሀገርን የማተራመስ ተግባር ላይ ተጠምዶ የነበረ ቢሆንም የፌዴራል መንግስት ሁኔታውን በትዕግስት ሲከታተል መቆየቱ ተገልጿል። የፌዴራል መንግስቱ ህወሓት በሀገሪቱ ውስጥ የተፈጠረው የሪፎርም አካል እንዲሆን የውይይት፣ የድርድርና የጋራ መግባባት እድሎች ተከፍተው ሁሉም የሰላም አማራጮች የተጠቀመ ቢሆንም ቡድኑ ባሰማራቸው የጥፋት ኃይሎች አማካይነት በምዕራብ ጎንደር፣ ሻሸመኔ፣ አርሲ፣ ባሌ፣ ቤኒሻንጉል፣ ጉራ ፈርዳ እንዲሁም በቅርቡ በምዕራብ ወለጋ ጥቃት መፈጸሙን ጽህፈት ቤቱ ገልጿል። መንግስት በገለልተኛ አካላት በኩል ድርድር እንዲደረግ ከፍተኛ ጥረት ቢያደርግም ህወሓት ህገወጥ ምርጫ በማድረግና የፌዴራል መንግስቱን እንደ ህገወጥ አካል በመቁጠር ለፌዴራል መንግስቱ እውቅና እንደማይሰጥ ገልጾ ነበር ተብሏል። ከዚህ ባለፈም ቡድኑ በትግራይ ክልል ውስጥ የሚገኝ የመከላከያ ሰራዊት ላይ ጥቃት መሰንዘሩን ተከትሎ የፌዴራል መንግስት የመከላከያ ሰራዊት ራሱን እንዲከላከል እንዲሁም በሀገሪቱ ሰላምና መረጋጋት እንዲኖር ትዕዛዝ ማስተላለፉ ተገልጿል። በትግራይ ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅ ታውጆ የአስቸኳይ ጊዜ አዋጁን የሚያስፈጽም በኢፌድሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ሰብሳቢነት የሚመራና አግባብነት ካላቸው አካላት የተውጣጡ አባላት ያሉት ግብረ ኃይል በዚህ አዋጅ መቋቋሙ የተገለጸ ሲሆን ግብረ ኃይሉ አስፈላጊ ሆኖ በሚገኝበት ጊዜ ፖሊስን ጨምሮ ማንኛውንም የጸጥታ ኃይል ትጥቅ እንዲፈቱ ማድረግ፣ የትራንስፖርት እንቅስቃሴን ጨምሮ አስፈላጊ ናቸው ብሎ ያመነባቸው ሌሎች እንቅስቃሴዎች ላይ ገደብ መጣል፣ የሰዓት እላፊ ገደብ የማውጣት፣ የጦር መሳሪያ እንቅስቃሴዎችን የማስቆም፣ የመገናኛ ዘዴዎች እንዲቋረጡ የማድረግ እንዲሁም ህገወጥ በሆነ ተግባር ላይ ተሳትፏል ብሎ የጠረጠራቸውን ግለሰቦችና ቡድኖች የመያዝና የማቆየት ኃላፊነት ይኖረዋል መባሉን ከጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ ያመለክታል። በመቀሌ ትራንስፖርት እንደገና ተጀመረ። የትግራይ ክልልና የፌዴራል መንግስት ወታደራዊ ግጭት ውስጥ ከገቡ ሶስተኛ ቀናቸውን አስቆጥረዋል። ግጭቱን ተከትሎ በመቀሌ ከተማና በክልሉ ተቋርጦ የነበረው የኤሌክትሪክና የትራንስፖርት አገልግሎት ተጀምሯል። የኤሌክትሪክ አገልግሎት ትላንት ጥቅምት 26 ቀን 2013 ዓ.ም የተመለሰ ሲሆን የትራንስፖርት አገልግሎት ደግሞ በዛሬው ዕለት ጥቅምት 27 2013 ዓ.ም መጀመሩን ቢቢሲ ዘግቧል። ምንም እንኳን ትራንስፖርት ቢጀመርም ከመቀሌ ከተማ ወደ ተለያዩ ክፍሎች የሚንቀሳቀሱ ተሽከርካሪዎች በሙሉ ከከተማው ፖሊስ ልዩ ፍቃድ ያስፈልጋቸዋል ተብሏል። ግጭቱን ተከትሎ የተቋረጠው የስልክና የኢንተርኔት አገልግሎት አሁንም እንደተቋረጠ ነው። ከቀናት በፊት ተኩስ የተሰማባት የመቀሌ ከተማ በአንጻራዊ ሁኔታ የተረጋጋ ሁኔታ ላይ ብትገኝም ማህበረሰቡ ግን ጦርነቱ በፈጠረው ውዥንብር ስጋት ላይ መሆኑን የቢቢሲ ዘጋቢ ይናገራል። በትናንትናው ዕለት በመቀሌ ከተማ የጦር አውሮፕላን ሲያንዣብብ የነበረ መሆኑን የታዘበው የቢቢሲ ዘጋቢ በድምፁም በርካቶች መደናገጥና ፍራቻ ውስጥ እንደገቡ አክሎ ገልጿል።
በዛሬው ዕለትም ነዋሪው የዕለት ተዕለት ኑሮውን የተመለሰ ይመስላል። በከተማ ውስጥ ያሉ ባንኮችም ዝግ ሲሆኑ ነዋሪው ከትናንት በተሻለ ሁኔታ ከተማ ውስጥ እየተንቀሳቀሱ መሆናቸውን ታዝቧል። ከዚህ በተጨማሪ መቀሌ የሚገኙ የንግድ ተቋማትና የገበያ ማዕከላትም አገልግሎት በመስጠት ላይ ይገኛሉ ብለዋል። የአማራን ክልል በሚያዋስነው የምዕራብ ትግራይ ድንበር በኩል ግጭቶች እንዳሉና ውጊያው መቀጠሉን የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል በትላንትናው ዕለት ገልጸዋል። የአማራ ልዩ ኃይልና የፌዴራል ሰራዊቱ በጥምረት በመሆን የትግራይ ኃይል ጋር መዋጋታቸውን ተናግረዋል። በዛሬው ዕለትም በምዕራብ ትግራይ በኩል ጦርነቱ የቀጠለ መሆኑን መረጃዎች የወጡ ቢሆንም የፌዴራል መንግስቱም ሆነ የትግራይ ክልል ዝርዝር መረጃዎችን ከመስጠት ተቆጥበዋል። በአሁኑ ወቅት በከተማዋ አንዳንድ የነዳጅ ማደያ ጣቢያዎች አገልግሎት እየሰጡ ቢሆንም በከተማዋ የቤንዚን እጥረት መኖሩም ተገልጿል። የመማር ማስተማር ሂደቱን ለመታዘብ የሞከረው የቢቢሲ ዘጋቢ በሚቀጥሉት ጥቂት ቀናት የስምንተኛ ክፍል ብሔራዊ ፈተና እንዲወስዱ የሚጠብቁ ተማሪዎች በአፄ ዮሐንስ አንደኛ ደረጃ ትምህርት ቤት ትምህርታቸውን ቀጥለዋል። ግጭቱ ከመጀመሩ በፊት በትምህርት ገበታቸው ላይ የነበሩት የ12ኛ ክፍል ተማሪዎች ግን ትምህርታቸው እንደተቋረጠም ዘጋቢው ያገኘው መረጃ ያስረዳል። ከጊዜ ወደ ጊዜ እየሻከረ የመጣው የፌዴራልና የትግራይ ክልል መንግስት ግንኙነት የማይታረቅ ደረጃ ደርሶ ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ህወሓት በትግራይ የሚገኘው የመከላከያ ካምፕ ላይ ጥቃት ማድረሱን ገልጸው ጦርነት መከፈቱን አስታውቀዋል። ጠቅላይ ሚኒስትሩ በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርበው የመከላከያ ሰራዊት በኮማንድ ፖስት እየተመራ ሀገሩን የማዳን ተልእኮን እንዲወጣ ትዕዛዝ ተሰጥቶታል ብለዋል። የትግራይ ክልል በበኩሉ በክልሉ የሚገኙት የኢትዮጵያ መከላከያ ሰሜን እዝ ሰራዊት አባላትና አዛዦች ከትግራይ ክልል መንግስት ጎን ለመሰለፍ ወስነዋል ብለዋል። ይህንኑ አስመልክቶ በሌላኛው መረጃችን ደግሞ ህወሓት በሰላማዊ ነዋሪ ላይ ተኩስ ከፍቷል ሲል አብን ክስ አንስቷል። የሰሞኑ የሀገራችን ከባድ ህመም የሆነው የትግራይና የፌዴራል መንግስት ግጭት እንደተቀሰቀሰ ድምጻቸውን ካሰሙ ወገኖች መካከል አብን አንዱ መሆኑ ይታወሳል። በወቅቱ ባወጣው መግለጫም ህወሓት በየአካባቢው የሽብር ጥቃት ሊከፍት ይችላልና አካባቢያችሁን ነቅታችሁ ጠብቁ ነበር ያለው። አሁን ደግሞ የንቅናቄው ምክትል ሊቀመንበር የሆኑት ዩሱፍ ኢብራሂም ስለ ህወሓት አማራ ጠልነት ተከታዩም ብለዋል። እያንዳንዷ የምንራመዳት ስንዝር የምታረጋግጠው ነገር ቢኖር ህወሓት ለከት የለሽ አማራ ጠል ድርጅት መሆኗን ነው። የህወሓት አማራ ጠልነት የ1968 ማኒፌስቶ ላይ ተከትቦ ያለፈ ብቻ አይደለም፣ ለ30 ዓመታት በተግባር የተረጋገጠ ጉዳይ ነው። የአሁኑን ጥቃት ልዩ የሚያደርገው ሁሉንም ምድራዊ ህግና ሞራል የጣሰና የቅርብ መሆኑ ነው። የትግራይ ህዝብ ደጀን ሆኖ ዕድሜውን ሙሉ ባገለገለው የሰሜን እዝ ውስጥ ያሉ የአማራ ተወላጅ የሰራዊቱ አባላትን በልዩ ሁኔታ ነጥሎ አጥቅቷል። ከትግራይ ወገኖቹ ጋር አብሮ ሰብል ሲሰበስብና አንበጣ ሲያባርር የከረመውን ሰራዊት ሀገር ሰላም ብሎ በተኛበት ወቅት አጥቅተውታል። መሳሪያ ለመንጠቅ እንደሆነ እየተነገረ ነው ይሆናል። ግን ደግሞ በዋናነት አማራ የሆኑትን የሰራዊቱ መኮንኖችና አባላት ለይቶ ያጠቃበት አግባብስ በምን ይገለጻል? ይህን የሀገሪቱ ህዝብ በዋናነት ደግሞ የትግራይ ህዝብ በዝርዝርና በግልጽ ሊያውቀው ይገባል። በእኛ በኩልም የሚሰሩ ስራዎች ይኖራሉ። አማራ ትህነግን ከልቡ የሚዋጋበትን ምክንያት ማወቅ የሚፈልግ አካል የግድ 1968 ድረስ መጓዝ አይጠበቅበትም ለማለት ነው። ከሰሜን እዝ በትይዩ ትህነግ ተኩስ የከፈተው ቅራቅራ አካባቢ በሰላማዊ ነዋሪው የአማራ ህዝብ ላይ ነው። ይሄው ነው። የትራምፕ ደጋፊዎች ከባድ መርዶ ደረሳቸው። ለትራምፕ ደጋፊዎች አሳዛኝ መርዶ ደርሷቸዋል። ጆ ባይደን በጆርጂያ ግዛትም መምራት ጀምረዋል። ጆርጂያ 16 electoral ድምፅ አላት። ፕሬዝዳንት ሆኖ ለመመረጥ 270 electoral ድምፅ የሚያስፈልግ ሲሆን እንደ አሶሺየትድ ፕሬስ ዘገባ ባይደን 264 የተረጋገጠ ድምፅ አላቸው። በጆርጂያ 16 አሸናፊ መሆናቸው ከተረጋገጠ 280 ድምፅ ይኖራቸዋል ማለት ነው። ይህ በእንዲህ እንዳለ የፕሬዝዳንት ዶናልድ ትራምፕ ሁለት ልጆች ሪፐብሊካኖች አባታቸው ምርጫውን ለማሸነፍ የሚያደርጉትን ትግል አልደገፉም በማለት ቅሬታ አሰምተዋል። የትራምፕ ትልቁ ልጅ ዶን ጁኒየር ፓርቲው ደካማ ነው ሲል፣ ኤሪክ ደግሞ እንደ በግ መንጋ ከሆናችሁ መራጮች መቼም አይረሱትም ብሏል። የትራምፕ ልጆች ፓርቲውን ማብጠልጠል የጀመሩት አባታቸው ከፓርቲው ጋር አለመጣጣም መጀመራቸውን ተከትሎ ነው። ጆ ባይደን ምርጫውን የማሸነፍ ዕድላቸው እየሰፋ ነው። ትራምፕ ያለማስረጃ ምርጫው ተጭበርብሯል ብለው ክስ እንደሚመሰርቱ አስታውቀዋል። እንደ ሚት ሮምኒ ያሉ ከፍተኛ የሪፐብሊካን መሪዎች በተቃራኒው የትራምፕን ንግግር ኮንነዋል። የፖለቲካ ዝንባሌ ያለው ዶን ጁኒየር በ2024 ለፕሬዝዳንትነት የሚደረገው ውድድር ሳይቀር ከወዲሁ ተችቷል። በትዊተር ገጹ በ2024 ለፕሬዝዳንታዊ ምርጫ እንቀርባለን ብለው የሚያስቡ መላው የሪፐብሊካን አባላት አንዳች እርምጃ አለመውሰዳቸው ይደንቃል ብሏል።
ዶን ጁኒየር ለትግል ዝግጁ እንደሆኑ ማሳየት ይችሉ ነበር። ግድ የለም፣ ትራምፕ አሸንፎ ይታገላል፣ እነሱም እንደተለመደው ዳር ሆኖ ይመለከታሉ ሲልም ተናግሯል። ማይክ ኮርኖቪች የተባለ የወንዶች መብት ተሟጋችና የትራምፕ ደጋፊ ትዊተር ላይ የቀድሞ የአሜሪካ የተባበሩት መንግስታት ወኪልን የሚነቅፍ ጽሑፍ ማስፈሩን ተከትሎ ነው የፕሬዝዳንቱ ልጅ የተቆጣው። የፕሬዝዳንቱ ልጅ ሪፐብሊካኖች ለአስርታት ደካማ መሆናቸው ግራ ዘመሞች ያሻቸውን እንዲያደርጉ መንገድ ጠርጓል ሲልም ተደምጧል። ኤሪክ ደግሞ ሪፐብሊካኖች የታሉ? ይህን ወንበዴ ታገሉት ሲል ተናግሯል። ወንድማማቾቹ ጥሩ ድጋፍ አሳይተዋል ያሏቸውን ሪፐብሊካኖች አሞግሰዋል። ትራምፕ በ4 ዓመት የስልጣን ዘመናቸው ሪፐብሊካኖች ላይ ጫና በማሳደር ያሻቸውን ውሳኔ አሳልፈዋል። የፓርቲው ማኒፌስቶ ተሰርዞ የፕሬዝዳንቱን አሜሪካ ትቅደም አጀንዳ መደገፍ በሚል ቃል ኪዳን ተተክቷል። የትራምፕና የፓርቲያቸው አለመግባባት ፓርቲው በ2020 ወይም በ2024 ምርጫ ምን አቅጣጫ ይይዛል የሚለውን አጠያያቂ አድርጎታል።
ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።